እግዚአብሔር ከሁሉ አስቀድሞ ሕያውና ገናና ስሙ የከበረ የተመሰገነ ይሁን። ተከበሩ መምህራችን መምህር ዮናስ፣ እዚህ ታላቅ ካቴድራል የስብከተ ወንጌል ኃላፊ፣ አይንተ እግዚአብሔር አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ መምህራነ ወንጌል በየማዕረጋችሁ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ የታላቁ ጻድቅ የአቡነ ገብረ መንፈስ ቅዱስ ባለሟሎች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ ሕያውና ዘላለማዊ ቃሉን እንሰማ ዘንድ በዚህ ቅዱስ ቦታ ስለሰበሰበን ስሙ ለዘላለም የከበረ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በረድኤቷ በአማላጅነቷ ስላልተለየች ምስጋና ለእናታችን ለድንግል ማርያም ይሁን። የጻድቃን የሰማዕታት የነቢያት የሐዋርያት ይልቁንም ደግሞ በዛሬው ዕለት የምናከብራቸው የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ በረከትና ረድኤት በሁላችን ላይ ይደርብን። እግዚአብሔር አምላካችን በጠራቸው በመረጣቸውና ባከበራቸው መምህራን ላይ ደጋግሞ አስተምሮናል። ስላስተማረን ስሙ የተመሰገነ ይሁን። ያስተማሩ መምህራኖቻችንን ቃለ ሕይወት ያሰማል። በዚህ ሰዓትም ሁላችንም እንዲያስተምረን ፈቃዱ ይሁንልን። አትጨነቁ። ምን አትበሉ። የትምህርታችን ርዕስ ይሄ ነው የሚሆነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ የምናገኘው ኃይለ ቃል። ይህን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና የሁላችን ጌታ የሁላችን ቤዛ የሁላችን አምላክ የሁላችን መድኃኒት የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ። የትምህርቱ መሰረታዊ ዓላማ በዚህ በአጭሯ ዘመናችን የምንጨነቅበት በርካታ ነገሮች አሉና ከዚህ ከምንጨነቅበት ነገር ወጥተን ከጭንቀት ነፃ የሚያደርገውን እግዚአብሔርን ተረድተን በእሱ እቅፍ መኖር እንድንችል። አትጨነቁ በሉ እስኪ። በደንብ እስኪ ተናገሩ ይህን ቃል። ዛሬ ያልተጨነቀ አለ እንዴ? በራሱ ሕይወት የሚጨነቀው ብዙ ነው። በትዳሩ የሚጨነቀው ብዙ ነው። በስራው የሚጨነቀው ብዙ ነው። በሀገሪቱ ሁኔታ የሚጨነቀው ብዙ ነው። በቤተ ክርስቲያንና በክርስቲያኖች ላይ በሚሆነው ነገር ሁሉ የሚጨነቀው ብዙ ነው። እግዚአብሔር አባታችን ከጭንቀት ያሳርፈን። ከልክ ያለፈ ሐሳብ፣ ቅጥ ያጣ ሐሳብ፣ ተስፋ የሌለው ሐሳብ፣ እምነት የጎደለው ሐሳብ፣ በእግዚአብሔር ላይ መደገፍን ያጣ ሐሳብ ሁሉ ጭንቀት ይባላል። ምን ይባላል አልኳችሁ? ጭንቀት ይባላል። በዚህ ደቂቃና በዚህ ሰዓት እግዚአብሔር አባታችን እንዴት ከጭንቀት እንደምንወጣ ያስተምረናልና እዝነ ልቡናችን ለቃሉ የተከፈተ ያድርግልን። አምላካችን መድኃኒታችን ኢየሱስ ክርስቶስ በተናገረው መሰረት፣ ባስተማረው ትምህርት ዛሬ እንደ ሰዓታችን ሁኔታ በሶስት ነገሮች አትጨነቁ ይለናል አምላካችን። በስንት ነገሮች አልኳችሁ? በሶስት ነገሮች። ብዙ የሚያስጨንቁን ነገሮች ቢኖሩ በሶስት ነገሮች ግን አበክሮ አምላካችን መድኃኒታችን ኢየሱስ ክርስቶስ አትጨነቁ ብሎናል። አንደኛውና የመጀመሪያው አትጨነቁ የተባልንበት ምን እንበላለን፣ ምንስ እንጠጣለን ብላችሁ አትጨነቁ ይላል። ምን እንበላለን ስለምትበሉት ነገር፣ ምን እንጠጣለን ስለምትጠጡት ነገር እያሰባችሁ አትጨነቁ። እርግጥ ነው ይሄ ዓለም ሲሰማ ከዚህ በላይ ሊያስጨንቅ የሚችል ነገር ምን አለና? ለሰው ልጅ መሰረታዊ ነገር ከሚባሉት አንዱ መብላት መጠጣት ነው። ካልበላ ካልጠጣ ሰው መኖር አይችልምና እንዴት ስለምንበላው ስለምንጠጣው እያሰብን አንጨነቅ ይላሉ የእግዚአብሔር ልጆች። ዓለማውያን ይህን ቢሉ ቢገርም አይደለም። በዓለም ውስጥ ያለን ከዓለም ወገን ያልሆን እኛ ክርስቲያኖች ግን በሚበላውና በሚጠጣው ነገር አንጨነቅ። ምክንያቱም ሰው ሳይበላ መኖር ይችላል አይችልም? አይችልም ወይ? ይችላል አይደል እንዴ? ይችላል። እግዚአብሔር ማድረግ ይችላል። ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 4 ላይ ጠላት ዲያብሎስ ሊፈትነው ቀርቦ ዳቦ ድንጋዩን ዳቦ አድርግና አንተም ተርበሃል እኔም ርቦኛል እንብላ ሲለው ሰው በእንጀራ ብቻ አይኖርም ብሎ ተናግሯል። በማን ቃል ጭምር እንጂ ንገሩኝ፣ በማን ቃል? በእግዚአብሔር ቃል። ሰው ሳይበላ መኖር እንደሚችል እኮ ከዚህ በፊት ያስተማረው ሊቀ መዘምራን አበክረው ገልጸዋል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ 562 ዓመት ሙሉ ሲኖሩ በአፋቸው ወተት አልገባም፣ ጡጦ አልገባም፣ እንጀራ አልበሉም፣ ውሃ አልጠጡም። እግዚአብሔር ምግብ ሆኗቸው ይህን ያክል ዓመት ኖሩ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ምክንያቱም እግዚአብሔር ከኛ ጋር ከሆነ፣ አምላካችን ከኛ ጋር ከሆነ፣ እኛም ከእግዚአብሔር ጋር ከሆን ሳንበላ ሳንጠጣ መኖር እንችላለን። አባቶቻችን እኮ የገዳማውያን መነኮሳት ከሰኞ እስከ ዓርብ ድረስ ምግብ ሳይበሉ ውሃም ሳይጠጡ ዕለተ ሰንበትን ለማክበር ብለው በዕለተ ሰንበት ትንሽ ነገር እየቀመሱ እየኖሩ ፊታቸው እንደ ፀሐይ ያበራል አይደል? ይህን በዓይናችን አይተናል። በትንሿ ዕድሜያችን ተመልክተናል። ከሰኞ እስከ ዓርብ ድረስ ምግብ የማይቀምሱ አባቶች እግዚአብሔር በጸጋው የሚያኖራቸው፣ እግዚአብሔር በበረከቱ የሚያኖራቸው፣ ጸሎታቸው ምስጋናቸው ምግብ ሆኗቸው የሚኖሩ፣ ነገር ግን ውበታቸው ደም ግባታቸው ደግሞ የተስተካከለ የተመጣጠነ ምግብ ከሚበሉት በላይ የሚያበራ ገጽ ያላቸው አባቶችን አይተናል። ዛሬ እኔና እናንተ በልተን መጥገብ አቅቶናል። ጠጥተን መርካት አቅቶናል። ለብሰን ማጌጥ አቅቶናል። ተቀብተን መውዛት አቅቶናል። ምክንያቱም እግዚአብሔር ከኛ ጋር ካልሆነ በልቶ መጥገብ፣ ጠጥቶ መርካት፣ ለብሶ ማጌጥ፣ ተቀብቶ መውዛት የሚባል ነገር የለም። እግዚአብሔር ከኛ ጋር ከሆነ ግን ይህ ሁሉ ነገር ይሆናል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን እንበላለን፣ ምን እንጠጣለን ብላችሁ ስለምትበሉ ስለምትጠጡት አትጨነቁ አለ። ይሄን ያለው መጋቤ ዓለማት የሆነው እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 16 ቁጥር 31 ጀምረን ስናነብ እንደምናገኘው እስራኤል ዘሥጋ ባህር ከፍሎ ጠላት አስጥሞ ካሻገራቸው በኋላ በሲና በረሃ ውስጥ 40 ዘመን ሙሉ ሲኖሩ እግዚአብሔር ከሰማይ መናን አውርዶ ይመግባቸው ነበረ። እግዚአብሔር ከዓለት ድንጋይ ላይ ውሃን አፍልቆ ያጠጣቸው ነበረ። የተስፋይቱ ምድር ከነዓንን እስኪወርሱ ድረስ እስራኤላውያን አልወጡም፣ አልወረዱም፣ አልቀሩ፣ አልቆፈሩም፣ አላረሱም፣ አልነገዱም። ነገር ግን እግዚአብሔር መጋቢ የሆናቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከሰማይ መና አውርዶ የሚመግበው እግዚአብሔር፣ ከዓለት ድንጋይ ላይ ውሃ አፍልቆ የሚያጠጣው እግዚአብሔር ስለምንበላው ስለምንጠጣው እንድንጨነቅ አይፈልግም።
እሱ መጋቢ ዓለማት ነውና የዓለማት ሁሉ መጋቢ ነው። አንዳንዴ ብዙ ጊዜ ነገሮችን በማስተዋል ከተመለከትን ይልቅኑ ደግሞ በእምነት ካየን የእግዚአብሔር ልጆች የምንኖረው እኮ በአኗሪው በእግዚአብሔር እንጂ የምንኖረው በሚከፈለን ደሞዝ በወርሃዊ ገቢያችን አይደለም። እውነት ነው አይደል? ይሄ ነገር ቁጭ ብላችሁ ጊዜ አግኝታችሁ ወጫችሁንና ገቢያችሁን ብትሰሩ በወር ውስጥ ያለው ምናልባትም ከገቢያችሁ ይልቅ እጥፍ ሊሆን ይችላል ወጫችሁ። ታዲያ ይሄን ጉድለቴን ማን ሞላው ብላችሁ ስትጠይቁ የጉድለታችሁን ሁሉ ሙላት የሆነው እግዚአብሔርን ታገኙታላችሁ። ታዲያ ይህንን ነገር ሁሉ ያስተካከለው ያመጣጠነው ማን ነው ብላችሁ ስትጠይቁ ለኑሯችን ሁሉ የሚያስተካክለው እግዚአብሔርን ታገኙታላችሁ። እኛ እንደምናገኘው ገቢ እንደሚከፈለን ደሞዝማ ቢሆን ኖሮ ወር ቀርቶ ሳምንትን ባልደረስን ነበር። እሱ ግን በኪነ ጥበቡ ይመግበናል። የዓለማት ሁሉ መጋቢ ስለሆነ እግዚአብሔር ስለምንበላው ስለምንጠጣው እንዳንጨነቅ ነገረን። እሱ አምላካችን ትንሹን ነገር አበርክቶ ማብላት ይችላልና ማጠጣት ይችላልና። የሉቃስ ወንጌል ምዕራፍ 9 ቁጥር 11 ላይ ስም አጠራሩ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ 5000ን ሕዝብ በአምስት እንጀራና በሁለት ዓሣ አበርክቶ ካበላቸው በኋላ በልተው ጠጥተው ጠግበው ከነሱ የተረፈው 12 መሶብ ነበር ይላል። ስንት መሶብ አልኳችሁ? ይኸውላችሁ ሕፃናት ሳይቆጠሩ፣ እህቶች ሳይቆጠሩ ነው፣ እናቶች ሳይቆጠሩ ነው፣ እነዚህ ሁሉ ሳይቆጠሩ በአባወራ ብቻ ተቆጥሮ ነው እግዚአብሔር ልጆች። 5000 ሕዝብ አምስት እንጀራ በላ፣ ሁለት ዓሣ በላ፣ የተረፈው ግን 12 መሶብ ነበር። አያችሁ፣ በእኛ ሕይወት ውስጥ እግዚአብሔር ሲኖር እንደዚህ ነው የሚሆነው። በበረከት ውስጥ እንኖራለን፣ በመትረፍረፍ ውስጥ እንኖራለን። ይገርመናል። በእኛ ሂሳብ አንደርስበትም። የሚያኖረን እግዚአብሔር ግን በትንሹ ነገር አጥግቦ በብዙ ነገር አትርፈን እንድንኖር ያደርገናል። ስለዚህ ስለምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ አለና አምላካችን መድኃኒታችን ኢየሱስ ክርስቶስ ተናገረ። እነሆ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ሲያስተምር ስለ ነፍሳችሁ ነው የሚለው። ስለ ነፍሳችሁ ምን እንበላለን፣ ምን እንጠጣለን ብላችሁ አትጨነቁ። የሚመግባችሁ፣ የሚያበላችሁ፣ የሚያጠጣችሁ እርሱ እግዚአብሔር ነው በማለት ይናገራል። ሁለተኛው አትጨነቁ የተባለው ምን እንለብሳለን ብላችሁ አትጨነቁ ይላል። እስኪ ምን እንለብሳለን በሉ። ምን እንለብሳለን? የሚያለብሰን ግን ማን ነው? እግዚአብሔር ነው። ልብሳችን ሞገሳችን እሱ ነው። ልብስ ዘኢተአልመ ነው የሚለው፣ በሰው እጅ ያልተፈተለ በሰው እጅ ያልተሰራ እርሱ ማን ነው ካላችሁኝ አለ ሊቁ ኢትዮጵያዊ ቅዱስ ጊዮርጊስ ሲናገር ውእቱ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን የለበሰ ደግሞ እራቆታለሁ ብሎ እታረዛለሁ ብሎ ሊያስብ ሊጨነቅ አይገባም። ልብስ ዘኢተአልመ በሰው እጅ ያልተሰራ ልብስ ነው እሱ ኢየሱስ ክርስቶስ። እሱ እኮ ለብሰነዋል። ለብሰነዋል ማለት እንደ ልብስ አይደለም። በልተነዋል፣ ጠጥተነዋል፣ ስጋውን በልተናል፣ ደሙን ጠጥተናል። ታዲያ እንዴት እሱ ሊያራቁተን ይችላል? በዚህም አትጨነቁ ተብሎ ተነግሯል። የመጀመሪያውን ፍጥረት የሁላችንም አባት የሆነውን አዳምን ስትመለከቱ እግዚአብሔር እንዴት እንዳለበሰው ታያላችሁ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 21 ላይ እግዚአብሔር አምላክም ለአዳምና ለሚስቱ ይላል። ለአዳምና ለማን? የአዳም ሚስት ማን ናት? ሔዋን። እግዚአብሔር አምላክም ለአዳምና ለሚስቱ የቆርበት ልብስን አደረገላቸው፣ አለበሳቸው። የሰው ልጅ ኃጢአት በመስራቱ የተነሳ፣ አምላኩን በመበደሉ የተነሳ ከጸጋው ልብስ ሲገፈፍ፣ የጸጋ ልብሱ ሲገፈፍ፣ የብርሃን ልብሱ ከእሱ ላይ ሲገፈፍ እግዚአብሔር የሰውን ልጅ እርቃኑን ራቁቱን እንዲቀር አልተወውም፣ ይልቁንም ደግሞ አለበሰው እንጂ። ያ ያለበሰው ደግሞ የቆርበት ልብስ ነው አለ። ይህ ቆዳችን እኮ ነው ከላይ ያለ እግዚአብሔር ልጆች። ስለዚህ ከዚህኛው ቆዳችን ይልቅ ይሄ የሚለበሰው ታጥቦ ቆሽሾ የሚታጠበውን፣ ፀሐይ መጥቶ ፌድ የሚያደርገውን፣ ደግሞ የሚያልቀውን ልብስ እግዚአብሔር ያሳጠናል ብላችሁ እንዴት ታስባላችሁ? ይላል እግዚአብሔር። ሰው ደግሞ ሳይለብስም እኮ መኖር ይችላል።
ሳይለብስ መኖር እንደሚቻል ከአባቶቻችን ተምረናል። ቅድም እንደተባለ እግዚአብሔር የጸጋ ልብስ ያለበሳቸው አባቶቻችን ዘመናቸውን ሙሉ ሳይለብሱ ኖረዋል። እዚሁም ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ምሳሌያችን፣ አስተማሪያችን ናቸው። ማን ልብስ ሆናቸው? እግዚአብሔር ልብስ ሆናቸው። የቀኑ ፀሐይ አላቃጠላቸው፣ የሌሊቱ ቅዝቃዜው ብርዱ አልበረታባቸው፣ ክረምቱ ዝናቡ በረዶ አላስቸገራቸው፣ የበጋው ሐሩሩ አልፈጃቸው። እግዚአብሔር ልብስ ሆኗቸው ይኖሩ ነበረ። በረከታቸውን በሁላችን ላይ ያሳድርብን። ስለዚህ እግዚአብሔር ለቅዱሳኑ ለባለሟሎቹ እንዲህ የሚያለብስ አምላክ ከሆነ ምን እንለብሳለን ብላችሁ ስለ ልብሳችሁ ስለምትለብሱት አትጨነቁ። የሚገርም ነገር ልንገራችሁ። እስራኤላውያን ቅድም እንዳልነው 40 ዘመን መና እያወረደ መግቧቸዋል። ይህ ሀቅ ነው፣ እውነት ነው። አልወጡም አልወረዱም ብለናል። እግዚአብሔር መጋቢ ሆኗቸዋል ብለናል። ታዲያ 40 ዘመን ሙሉ ምን ለበሱ ብለን እንጠይቅ እንችላለን። ሰው መቼም በአንድ ልብሱ 40 ዘመን ሙሉ ሊኖር አይችልም። ይኖራል እንዴ? እኛ ሳምንት እንኳን ቆይ ማለት ቶሎ ነው የምንቀይር። የደላው ከተሳካለት በየ3 ቀኑ ሊቀይር ይችላል። ያልሆነለት በአራት፣ እንደዛ ደግሞ እያለ በአምስት፣ በስድስት፣ በሰባት፣ በሳምንት እንቀይራለን። እስራኤላውያን ግን 40 ዘመን ሙሉ በበረሃ ውስጥ ሲኖሩ፣ ያው ደግሞ በረሃ ነው፣ በየጊዜው ልብስ መቀየር ገላ መታጠብ ይፈልጋል አይደለም? ሲና በረሃ ውስጥ ሲኖሩ እግዚአብሔር አምላክ ልብስ ሆናቸው። ማን ልብስ ሆናቸው? እግዚአብሔር ልብስ ሆናቸው። የለበሱት ልብሳቸው እንዳያልቅ አደረገ፣ እንዳይቀደድ አደረገ፣ እንዳያረጅ አደረገ። እንዲህ ይላሉ መተርጉማኑ፣ እስራኤላውያን ከግብፅ ከወጡ በኋላ ልብሳቸው አላለቀም፣ በትራቸው አልወደቀም፣ ጫማቸው ከእግራቸው አልወለቀም። ጫማቸውን አዲስ ልብሳቸውን አዲስ አድርጎ በትራቸው ከእጃቸው እንዳይወድቅ አድርጎ 40 ዘመን ካኖራቸው በኋላ የተስፋይቱን ምድር፣ የተስፋይቱን ርስት፣ የምድራዊት ርስት የሆነችዋን ያችን የእስራኤላውያን ርስቱን የሰጠችዋን፣ ለአብርሃም ርስቱን የሰጠችዋን፣ ለአብርሃም ልጆች ርስቱን የሰጠችዋን ከነዓንን መውረስ ቻሉ ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ያቺ ከነዓን የተባለችዋ የእነሱ ርስት ለእኛ ለእስራኤል ዘነፍስ ደግሞ ምሳሌ ናት። የእኛ ርስታችን መንግሥተ ሰማያት ናት። የእኛ ርስት መንግሥተ ሰማያት ነው። ሀብተ ወልድና ስመ ክርስትናን አግኝተን የምንኖር ሰዎች ክርስቶስን ከለበስነው በኋላ ማርጀት ማብጀት ሳይኖርብን በኃጢአት ካላሳደፍነው በቀር፣ በበደል ካላሳደፍነው በቀር፣ በርኩሰት ካላሳደፍነው በቀር፣ በመለያየት በመከፋፈል ካላሳደፍነው በቀር ያን ክርስቶስን ለብሰን ርስተ መንግሥተ ሰማያትን ለመውረሳችን ምሳሌ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን እንለብሳለን ብላችሁ አትጨነቁ አለ። እግዚአብሔር አምላካችን ከመጨነቅ ሁላችንን ይሰውረን። ሶስተኛውና በዚህ አትጨነቁ ተብሎ የተነገረው የመጨረሻው ደግሞ ለነገ በማሰብ አትጨነቁ የሚል ነው። እስኪ ሁላችሁም ይህን ቃል በጋራ በሉት። ለነገ በማሰብ በሉ አትጨነቁ። ብዙዎቻችን የምንጨነቀው ነገን በማሰብ አይደል? አይደል? ሰው ስለ ዛሬ አይጨነቅም በእርግጠኝነት፣ ስለ ትላንትም አይጨነቅም። ብዙ ሰዎች የሚጨነቁት ስለ ነገ ብለው፣ ነገን በማሰብ የሚጨነቁ ሰዎች በጣም ብዙ ናቸው። ድሃውም፣ ሀብታሙም፣ ባለስልጣኑም፣ ተርታውም ሰው ሁሉ ስለ ነገ ይጨነቃል። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ኢትተክዙኬ ለጌሰሙ ነው የሚለው። ለነገ አትጨነቁ፣ ነገን እያሰባችሁ አትጨነቁ ይለናል። ይህ ነገን እያሰቡ መጨነቅ ዛሬን ማበላሸት ነው። ኋላን እያሰቡ መጨነቅ አሁንን ማበላሸት ነው። ዛሬ በብርቱ ጭንቀት ውስጥ መኖር ሕይወትን ሙሉ ማበላሸት ነው። የእግዚአብሔር ልጆች፣ ብዙዎቻችን ግን ነገን እያሰብን ዛሬ እንጨነቃለን። ነገን እያሰቡ ዛሬ መጨነቅ ዛሬነትን አሁናችንን እንደሚያበላሽ እርሱ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ቁጥር 16 ላይ አንድ ምሳሌ መስሎ ተናግሯል። አንድ ሰው በአንድ ዓመት ወይም በአንድ ጊዜ ውስጥ እርሻው ሰብሉ ፍሬ ያዘለት ይላል። ምን ያዘለት? ለገበሬው ሁሉ ፍሬ ይስጥልን እግዚአብሔር። ፍሬ ያዘለት። ከዛም ፍሬውን ከተመለከተ እርሻውን ማሳውን ከጎበኘ በኋላ ወደ ቤቱ ገብቶ እንዲህ ብሎ መጨነቅ ጀመረ። አሁን ያለኝ ጎተራ ትንሽ ነው። ምንድን ነው የማደርገው? እህሌን የምሰበስብበት ቦታ ትንሽ ነው። ምንድን ነው የምሰራው? የት ነው የማደርገው? አለ ብሎ አሰበ። ትንሹን ጎተራዬን አፍርሼ ትልቅ ጎተራ፣ ጠባቡን ጎተራ አፍርሼ ሰፊ ጎተራ እሰራለሁ። በዛም ሰብሌን ምርቴን እሰበስባለሁ። ነፍሴንም እንዲህ እላታለሁ፣ ነፍሴ ሆይ ደስ ይበልሽ፣ ለብዙ ዘመናት የሚሆን ሰብልን ፍሬን ሰብስቤልሻለሁና እየበላሽ እየጠጣሽ ደስ እየተሰኘሽ ሥጋዊ ፈቃድሽን እየፈጸምሽ ትኖሪያለሽ። ነገ እንደዚህ እንደዛ እንደዛ አደርጋለሁ እያለ ብዙ እያሰበ መጨነቅ ጀመረ። በዛ ሌሊት ግን ይህ ሰው ከመጨነቅ፣ ስለ ነገ እያሰበ ከመጨነቅ ይልቅ ዛሬ እግዚአብሔርን ማመስገን ትቶ ፍሬን ስለባረክልኝ፣ እርሻዬን ስለባረክልኝ፣ የዘራሁት የተባረከ ስለሆነ አመሰግናለሁ ከማለት ይልቅ እንዲህ አደርጋለሁ እንዲህ አደርጋለሁ እያለ ማሰብ መጨነቅ ጀመረ። ቅጥ ያጣ፣ ልክ ያጣ፣ ተስፋ የሌለው፣ እምነት የጎደለው ሀሳብ ሁሉ ምንድን ነው ብያቸዋለሁ። መግቢያ ላይ ጭንቀት ነው ብያቸዋለሁ። አሁን ማቀድ፣ ማለም፣ ማሰብ ይሄ ሰዋዊ ነው በነገራችን። መጨነቅ ደግሞ ሌላ ጉዳይ። ስለዚህ እንዲህ እያለ ሲጨነቅ ግን በዛ በሀሳቡ እግዚአብሔር አልከበረም ነበር። ማን አልከበረም? በሀሳባችን ማን ይክበር? በፍላጎታችን ሁሉ ማን ይክበር? በፈቃዳችን ሁሉ ማን ይክበር? እግዚአብሔር ይክበር። እግዚአብሔር ያልከበረበት ሀሳብ ሁሉ ይፈርሳል፣ ይደረመሳል። ስለዚህ እግዚአብሔር ያልከበረበት ሀሳብ ጭንቀት ስለነበረ የእግዚአብሔር ቃል ወደዚህ ሰው መጣ ይላል። አንተ ሰነፍ ሰው፣ ዛሬ ነፍስህን ከአንተ ይወስዳታልና የሰበሰብከው ሁሉ ለማን ይሆናል? እግዚአብሔር ከዚህ ሰውር። ሰብስቦ በባዶ ከመቅረት፣ ተጨንቆ በባዶ ከመቅረት፣ ሁሉ የኔ ነው ስንል ለካ ሁሉ ደግሞ የኛ ይሆናል። ባዶ ነኝ፣ ምንም የለኝም፣ ብቸኛ ነኝ፣ ረሃብተኛ ነኝ፣ ችግረኛ ነኝ ስንል ደግሞ ሁሉን የኛ ማድረግ ይችላል እግዚአብሔር። አይችልም? ይችላል። ስለዚህ ስለ ነገ እያሰቡ መጨነቅ እንደማይገባ አምላካችን ኢየሱስ ክርስቶስ ተናገረ። ይህንን ሀሳብ ሳነሳ አንድ ታሪክ ትዝ ይለኛል። በጣም ቆይቷል። በልጅነት ያነበብኩት ነው መጽሔት ላይ። ምናልባትም ከዚህ ርዕስ ጋር ይሄዳል ብዬ ስላሰብኩ፣ ይልቁንም ደግሞ ትምህርቴን ለእናንተ ግልጽ ያደርጋል ብዬ ስላሰብኩ ላነሳ ወድጃለሁ። ያነበብኩትን ሳካፍላችሁ አንድ ድሃ ሰው ነበረ። ምን አይነት ሰው? ድሃ ስንል በጤና በሌላም በሌላም ሳይሆን በገንዘብ።